የእግዚአብሔር ቤት ነገር እያሳሰባችሁ ካለ በጣም ትክክል ናችሁ ብዬ ላበረታታችሁ ፈልጋለሁ። ብዙ እሴቶቻችን እግዚአብሔር አምላክ የሰጠን ነገሮች በብዙ አይነት ጎዳና እያጣናቸው ያለ ይመስለኛል። እያጣናቸው እየጎደልን እየቀነስን እንጂ እየጨመረ የሚሄድ ነገር በእግዚአብሔር ቤት ውስጥ አሁን እያየን አይደል እና እሱ ነገር ትንሽ ያሳስባል ብዬ አስባለሁ። እንደኔ ካያችሁ ጥሩ ነው። ካልታያችሁ ግን ባየሁት መንገድ ላይ ለመነጋገር ዛሬ በዚህ ማለዳ ላይ በፊታችሁ ቆሜያለሁ እና revival የሚያስፈልገው ምን አይነት ሁኔታ ውስጥ ስንሆን ነው? በምን አይነት ሁኔታ ውስጥ ላለ ሰው እንደገና መነሳት ያስፈልጋል ብለን የእግዚአብሔርን ቃል ከባለፈው 15 ቀን በምናይበት ጊዜ በጣም የተወሰኑ ወሳኝ የሆኑ ነጥቦችን ለማንሳትና ለመነጋገር ሞክረን ነበር እና revival በምን ሁኔታ ነው የሚያስፈልገው? ምን አይነት ሁኔታ ውስጥ በምንሆንበት ጊዜ እንደገና መነሳት እንደገና መቀስቀስ ያስፈልገናል የሚሉትን ነጥቦች ለመመለስ አንድ ሁለት ነገሮች ነው ያየነው እና ካየናቸው መካከል ዋናዎቹ አንደኛ ግድ የለሽ ስንሆን፣ ለእግዚአብሔር ቤት ስራ ሰው ሸክም ሳይሰማው ሲቀር፣ ድሮ መዝሙር ነበረ ሸክም ይሰማሃል ወይ የሚል፣ ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ፣ ደስ ይላል። ብዙ የሚቀሰቅሱ የ choir ዝማሬዎች ነበሩ። ዛሬ ብዙዎቻችን አናውቃቸውም፣ ደግሞም ብዙም የማናውቃቸው ዝማሬዎች አሉ። የሚቀሰቅሱ ካለንበት ከተኛንበት ካንቀላፋንበት ስፍራ ትንሽ እንዲህ የሚቀሳቅሱ የእግዚአብሔር ዜማዎች ዝማሬዎች ነበሩ እና ሕይወታችንን እስቲ መለስ ብለን ስናይ ብዙ ግዴለሽነት ዛሬ አለ። እግዚአብሔር ቤት ለመምጣት ደስ ካለን ነው፣ ካልመጣንም ደግሞ ምንም ሸክም የለንም። ወንድሞችን ለማየት እንኳን የምንናፍቅበት ነገር እየቀነሰ ነው። ስለዚህ ከዚህ አንጻር ምን ያስፈልገናል? እንደገና መቀስቀስ፣ የቀደመውን ፍቅር ምንድነው ያለው እግዚአብሔር ለዛች ለኤፌሶን ቤተክርስቲያን በጣም ብዙ quality ያላት ቤተክርስቲያን ናት። የኤፌሶን ቤተክርስቲያን ግን የቀደመውን ነገርሽን ምን አድርገሻል ነው ያላት? ጥለሻል። የቀደመው ያማረውን ነገራችን፣ ህብረታችንን፣ fellowship ኣችንን፣ ጸሎታችንን፣ የእግዚአብሔርን ቃል መማራችንን፣ እርስ በርስ መዋደዳችን በብዙ አይነት ጎዳና በቤተ ክርስቲያን ውስጥ እያየነው አይደለም። ስለዚህ ቸልተኝነት ካለ ምን አለ? እንደገና መነሳት ያስፈልገናል። ማለት revived መሆን አለብን። አገኛችሁኝ የእግዚአብሔር ቤተሰብ? ስለዚህ ከዚህ አንጻር ያስፈልገናል ወይ የሚለው ነገር አየን። አዎ ቸልተኝነት ሞልቶብናል። ለመጸለይ ግድ የለንም። ለወንድሞች ለማየት ግድ የለንም። እግዚአብሔር ቤት ለመምጣት ግድ የለንም። መባችንን አስራታችንን ለእግዚአብሔር ቤት ስራ መስጠት ግድ የለንም። ስለዚህ ምን ያስፈልጋል? እንደገና የእግዚአብሔር ነገር ወደ ጠዋቱ ፍቅር ለመምጣት ልቦናችንን የሚቀሰቅስ የእግዚአብሔር ነገር ያስፈልጋል ማለት ነው። ከዚህ አንጻር revival መታየት ያለበት ጉዳይ ይመስለኛል። በሁለተኛ ደረጃ ያየነው ነገር ለሚጠፉት ወገኖች፣ በዓለም ውስጥ ላሉ ወገኖች፣ ዛሬ እኔና እናንተ ተኝተን በምናድርበት በዓርብ ምሽት በዚህ ስፍራ ላይ የሚያሳልፉ በዓለም ዙሪያ ላይ የታሰሩ ወጣቶች ብታዩ እንቅልፍ አይወስዳችሁ። ይህን እዚህ የሚመጣ ሰው በጣት የሚቆጠር አምስትና ስድስት ሰዎች ነው መጥተን የምንጮኸው። የአሁኑ ዓርብ ደግሞ እንደውም ይባስ ብለን አራት ብቻ ሆነን ነው ስንጸልይ የቆየ ነው። እንዲህ አይነት ስንፍናውን ልናገረው በጭራሽ አልፈልግም። ግን እግዚአብሔር አምላክ ከእንደዚህ አይነት ድካምና ድንዛዜ እንድንወጣ እግዚአብሔር ይፈልጋል። በእግዚአብሔር ቤት ውስጥ ወዳጆች ሆይ የኔና የእናንተ አስተዋጽኦ በጣም ትልቅ ወሳኝነት አለ። ሁል ጊዜ ማየት የምንፈልገው ሌላውን ወንድማችን ነው። ከሌላው ይልቅ ራሴን በእግዚአብሔር ቤት ስራ ውስጥ እግዚአብሔር በሚያስፈልገኝ ነገር ውስጥ እንድገኝ የሚያበረታታ ነገር ሲኖር ለዛ ነገር በጣም ያስፈልጋል። ሌላው በእግዚአብሔር ቤት ውስጥ የተደበቀ ኃጢአት ሲኖር፣ ኃጢአቶች፣ ልምምዶች፣ እግዚአብሔር የማይከብርባቸው ነውር የሆኑ ነገሮች ካሉ ምን ያስፈልጋል? Revived መሆን ያስፈልጋል። አያችሁ፣ ለቅድስና ምን ይሰጠናል ማለት ነው? Revived በምንሆንበት ጊዜ ኃይል ይሰጠናል። ጉልበት እናበጃለን፣ አቅም እናበጃለን። እግዚአብሔር መንፈስ በዛ ውስጥ ይረዳናል ማለት ነው። ሌላው ያየነው እግዚአብሔር የሰማይ የምድር አምላክ በእግዚአብሔር ቤት ውስጥ revival ከሚያስፈልጉ ነጥቦች መካከል ይቅር ባይ ልብ ሲኖረን፣ የምህረት ልብ ሲኖረን፣ እንደ ዘንድሮ ጴንጤ ቂመኛ የለም ወዳጆች። እንደ ዘንድሮ ጴንጤ sensitive የለም። አኩራፊዎች ነን፣ sensitive ኦች ነን፣ አትንኩኝ ባዮች ነን ብዙዎቻችን፣ እኔም ጭምር ማለት። አያችሁ፣ ሲነኩኝ አይደለም የምወደው፣ ሲያበረታቱኝ ነው የምፈልገው።
ሰው ሲሞት ጌታ ኢየሱስ በቀራንዮ መስቀል ላይ ሲሆን ምንድን ነው የሆነው? የህይወት ነገር ነው አይደል? ሲወጋ ምንም አይደለም የወጣው፣ ደምና ውሃ ወጣ ነው የሚለው። በአጠገቡ ግን የነበሩ ምንድን ነው የሆነው? ድምፃቸው ነው የወጣው። የሰው ማንነቱ ስትነካው ነው የምታውቀው። አያ ካልነካው ሰው መልአክ ነው፣ ከእኔም ጭምር ማለት ነው። ለዚያ ከና አለባበሴ እና ስለዚህ ይቅር ባይ መሆን ለምንድን ነው ያቃተን? ለምንድን ነው ወንድምን መውደድ የሚወደንን ብቻ እንድንወድ ያደረገን? የሚጠላንን ማፍቀር ለምን ተሳነን? ጌታ ኢየሱስ ክርስቶስ የሚጠላችሁን ምን አድርጉ ነው የሚለው? ውደዱ ነው። ይሄ የክርስትና ሀሁና principle ነው። እንድንኖርበት እግዚአብሔር የሰማይ የምድር አምላክ የሰጠን ሕይወት revival በዚህ ሁኔታዎች ስናይ የጎደለን ነገር አለ ማለት ነው። ስለዚህ ከዚህ አንጻር ያስፈልገናል። ይቅር ባዮች አይደለንም። ለምህረት እጆቻችን ልባችን የተዘጋ ነው። ስለዚህ እሱ ካለ ምን ያስፈልጋል ማለት ነው? Revival ያስፈልጋል። ትዕቢት፣ ደግመዋለሁ፣ ትዕቢት። አያችሁ፣ እግዚአብሔር ቃል ትዕቢተኞችን ምን ያደርጋቸዋል? ክብር ለጌታ ይሁን። ምነግራችሁ በእውነት በልቤ ውስጥ ያለውን ሸክም ነው share ማረጋችሁ። ሊሆንልኝ የኖርኩበትን ሳይሆን ልኖረው የምናፍቀውን ነገር ነው የምነግራችሁ። እግዚአብሔር የሰማይ የምድር አምላክ በዚህ ህይወት ውስጥ ህይወቴ ቢሞላ በጣም ደስ ባለኝ። ይቅር ባይ መሆን፣ ከትዕቢት የጸዳ ህይወት መኖር። የእግዚአብሔር ቤት የሚሰራው በእግዚአብሔር ጸጋና ጸጋ ብቻ ነው። የሰራዊት አባት እግዚአብሔር ብቻውን መስራት ይችላል። አሜን በሉ። ስለዚህ መታበይ እግዚአብሔር አይፈልግም። ትዕቢት ካለ፣ የልብ ኩራት ካለ፣ number one ነኝ የሚል ነገር ካለ መስፍኔ ምን እየሆነ ነው ማለት ነው? እየወረደ ነው ማለት ነው። አያችሁ፣ ከመከስከሱ በፊት ምን መሆን አለበት? የጸዳ ነገር ውስጥ መግባት መቻል። ስለዚህ እነዚህ ነገሮች ስናያቸው challenge ኦች አሉ ማለት። ስለዚህ ምን ያስፈልገናል? መነሳት ያስፈልጋል። Revival ያስፈልጋል ማለት ነው። እነዚህ revival ያስፈልገናል። ወደ revival ኡ እንዳንሻገር የሚከለክሉን ነገሮች ምንድን ናቸው የሚለውን ነገር ሶስት ነገር ነው ለማየት የሞከርነው። አንደኛ የራሳችን የስጋችን ነገር ነው። ይህ ስጋዊ ማንነታችን በሱ መንገድ እየከለከለን ነው። የውስጥ ሰውነታችን እግዚአብሔር በሚፈልገው መንገድ ያለመሰራት እያልን ብዙ ነው የተነጋገርነው እና ወደዛ መልሼ ልወስዳችሁ አልፈልግም። እና revival የሚያስፈልጉበት ምክንያቶች ዛሬ ቤተ ክርስቲያን እየወረደች ካለችበት ነገር ተነስተን ነው። አወራረዳችን ከባድ ነው። አንድ 31,000 ጫማ ለመብረር አውሮፕላን በአንድ ጊዜ እንደተነሳ ፈትለክ ብሎ ወደዛ መንገድ ውስጥ መሄድ አይችልም። ግን ቀስ እያለ ይነሳል። ለመውረድም ጊዜ ይፈጅበታል። ስለዚህ ነገሮች ማየቱ በራሱ አስፈላጊ ነው። Revival ን እንዴት እናገኛለን የሚሉ ሶስት በጣም ሊረዱን የሚችሉ ነጥቦችን አየን። አንደኛ ራስን ማቅረብ ነው። በጸጋ ሊረዳ ወደሚችለው ወደ ሰማይና ወደ ምድር አምላክ ወደ እግዚአብሔር ራስን ምን አድርግ ነው? አቅርብ ነው። ነህምያ ያደረገው ነገር እሱ ነው። ዛሬ ከነህምያ ሕይወት ጥቂት ነገር ነው ተነጋግረን ለመጨረስ የማስበው። ራሳችንን መስጠት ለእግዚአብሔር። አያችሁ፣ ራስ መስጠት ጊዜን ይጠይቃል አይደል? ጊዜ ይፈልጋል። ራስ መስጠት ገንዘብን ይጠይቃል። ዝም ብሎ አይደለ። ራስን መስጠት፣ ራሱን የሰጠ ሰው ጊዜ መስጠት አይቸግረውም። ፍቅር አስፈላጊ ነው። ለፍቅር መሰረቱ ደግሞ ምንድን ነው? ህይወት መስጠት ነው። ጊዜ መስጠት ነው አይደለ? ጊዜ ደግሞ ትልቅ ድርሻ ያለው ነገር ነው። ስለዚህ ራሳችንን ለጌታ መስጠት ተገቢ እንደሆነ ልነግራችሁ ላሳስባችሁ ነው የምወደው። በሁለተኛ ደረጃ እግዚአብሔር እኛን እንደሚወደን ያለንበትን ሁኔታ ለሰማይና ለምድር አምላክ እግዚአብሔር አሳልፎ መስጠት በጣም ተገቢ ነው። Revival ስንጀምር ከግል ህይወት ነው የምንጀምረው። ራሴን ያላነቃቃ ህይወት ሌላውን ሊያነቃቃ አይችልም። ከዛ ቀጥሎ ቤታችን፣ ልጆቻችን፣ ጓዳችን፣ ከዛ ወደ ቤተ ክርስቲያን ዛሬ ወዳለንበት ቦታ ሲመጣ powerful ነው። በቀላሉ ሊገረሰስ፣ በቀላሉ ሊቆም፣ በቀላሉ የጠላት ኃይል ሊደመስሰው አይችልም። ለምን? ህይወቴ የተነቃቃ ነው ማለት ነው። አያችሁ፣ ህይወቴ የተነቃቃ ሲሆን፣ ቤቴ የተነቃቃ ሲሆን፣ አየህ፣ አንተ በ150 speed እየሄድክ አጠገብ ያለው በብዙ አይነት መንገድ ወደ ኋላ በሚጎትትህ ጊዜ አስቸጋሪ ይሆናል። አብሮ ለመፍጠን እግዚአብሔር ወዳየልን፣ እግዚአብሔር ወደ ተመለከተልን መልካም ስፍራ ለመድረስ ዛሬ እግዚአብሔር ባሳየን ነገር የጨከነ ህይወት ያስፈልገናል ማለት ነው። ስለዚህ ለግሌ revival ያስፈልገኛል። ነህምያ እቺን ነው ዛሬ ለመናገር የምፈልገው። በጣም ቁልፍ ነገሮች ነው በዚህ በነህምያ ህይወት ላይ ዛሬ ለመነጋገር ማስበው። ብዙ ሰዓት ይዣችሁ ጊዜያችሁን መውሰድ እንዲሁ በከንቱ አልፈልግም፣ ግን ብትይዙልኝ ጥቂት አንድ ሁለት ነገር ከያዛችሁልኝ ለዛሬ ይበቃኛል። ሁሉን ነገር በአንድ ቀን ተሞልተን አውቀነው ተረድተን ልንሄድ አንችልም። ህይወት እየጨመረ የሚሄድ ነገር፣ እያደገ የሚሄድ ነገር እና ለራሳችን እግዚአብሔር የሰማይ የምድር አምላክ ያዘጋጀልንን በረከት እንድንወርስ እግዚአብሔር ይፈልጋል። እና ነህምያ ያየው ነገር ቢኖር አንድ ነገር ነው። ያየው ነገር በቤተ መንግስት ውስጥ በተሻለ ሁኔታና ኑሮ መኖር ነው። ልቡ ግን እግዚአብሔር አምላክ የሰጠው ነገር በልቡ ላይ ታላቅ ሸክም ያለበት ሰው ነው። ስለ ሀገር ቤት የሚናፍቅ፣ ስለ አካባቢው የሚናፍቅ፣ ብዙ ወንድሞቹንና እህቶቹን እያሰበ የሚኖር ሰው ነው። ስለዚህ ሁል ጊዜ information ይጠይቃል እና አንድ ቀን ግን በጣም የሚያሳዝን ነገር ሰማ። የኢየሩሳሌምን ነገር ሲጠይቃቸው ለወንድሞች የሚያሳዝን ቃል ነገሩት። ልብ የሚሰብር ቃል ነገሩት። ኢየሩሳሌም ፈርሳለች፣ በሮቿ በእሳት ተቃጥለዋል። በአካባቢ የሚኖሩ ሰዎች በስነ ልቦና ተጽዕኖ ውስጥ የሚኖሩ ሰዎች ናቸው። ልባቸው የተሰበረ፣ በሐዘን የተመቱ፣ ሐዘን ዙሪያቸው ላይ ያጠላባቸው ሰዎች ነው ያሉት የሚለውን ነገር ሰማ። ይህን ሰምቶ ብዙዎቻችን ስለ ሀገር ቤት ሰምተን ዝም ብለናል አይደል? እሱ ግን ዝም አላለም። ወሰወሰው፣ ውስጡ ተጨነቀ፣ ውስጡ ሐዘን ሞላ እና ስራውን እየሰራ ስለ ሀገሩ ይተክዛል፣ ስለ አካባቢው ያስባልና ንጉሱ ሲያየው ምን ሆነሃል? ምንድነው የጎደለ ነገር አለ ወይ አለና ሲጠይቀው የሰማውን ነገር ነገረው። ይህ ሰው የሰማውን ነገር ከመንገሩ በፊት ከሰማው ነገር ተነስቶ ዛሬ ወደምነግራችሁ ሐሳብ ነው የምሄደው። የአምላኩን የሰራዊትን ጌታ የእግዚአብሔርን ፊት ለመፈለግ ልቡ ፈለገ። ይህ ነው መሰረታዊ ነጥብ። ዛሬ ብዙዎቻችን ከሰማነው ነገር እርምጃ ለመውሰድ አንድ ማይል የምንሄደው ነገር በእግዚአብሔር ቤት ውስጥ ዋጋ አለ። የጎደለውን ነገር ለመሙላት፣ የተበላሸውን ነገር ለመስራት ካየው ነገር መካከል በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿ በእሳት ተቃጥለዋል አሉኝ። ይህንን ቃል በሰማሁ ጊዜ ለአያሌ ቀን ተቀምጬ አለቀስኩ ይላል። በእግዚአብሔር ፊት ጸለይኩ ይላል። በእግዚአብሔር ፊት ጾምኩ ይላል። My God፣ እንዴት ደስ ይላል! ጾም ዛሬ እንደ dinosaurs በእግዚአብሔር ቤት ውስጥ የጠፋ ነገር። በብሉይ ኪዳን ጾም አለ፣ በአዲስ ኪዳን ጾም አለ። የእምነታችን ጀማሪና ፈጻሚ የሆነው ሐዋርያችን የምንከተለው የናዝሬቱ ኢየሱስ ክርስቶስ በጾም ሕይወት የሚታወቅ አምላክ ነው። ስለዚህ ጾም ያስፈልገናል ማለት ነው። በጾም የሚሰበር ቀንበር አለ ማለት ነው። በጾም የሚመጣ revival አለ ማለት ነው። በጸሎት የሚወለድ ራእይ አለ። ልጆች መውለድ የምንችለው ወዳጆች ሆይ በእግዚአብሔር ፊት እኔና እናንተ ራሳችንን ማዋረድ ስንጀምር ነው። ይህ የክርስትና መሰረታዊ ነጥቦች ናቸው። Revive እንዲመጣ የእግዚአብሔር ነገር እንደገና እንድንጎበኝ ምን ማድረግ አለብን? ቃሉን ላይ ማተኮር መቻል አለብን። የነቢያቱ አገልግሎት ይረዳናል። ነቢያቱን ግን የምንፈትሽበት መንገድ ቢኖር የእግዚአብሔር ቃል ነው። የእግዚአብሔር ቃል ወዳጆች ሆይ የተሳለ ሰይፍ በላይ ነው። በሁለት ወገን የተሳለ ሰይፍ ነው ይላል። አጥንትና ጅማትን እስኪወጋ ይለያል ይላል። የልብንም ስሜትና ሐሳብን ሁሉ ይመረምራል ይላል። አያችሁ፣ አሁን እያንዳንዳችሁ የሚበረብራችሁ ቃሉ ነው። ያላችሁበትን ሁኔታ የሚያስረዳችሁ ቃሉ ነው። የምትሆኑትን ነገር የሚነግራችሁ የእግዚአብሔር ቃል። የእግዚአብሔር ቃል ወዳጆች ሆይ ቱምቢ ነው። ቱምቢ ማለት መሰረታችሁ በስነ ስርዓት መቆም ያለመቆሙን የምትለኩበትና የምታዩበት ነገር መለኪያችን የእግዚአብሔር ቃል። ስለዚህ ቃሉ ያስፈልጋል ማለት ነው። የእግዚአብሔር ሰው ሲናገር እንደዚህ ይላል፣ ቃልህ ከማር ወለላ ይልቅ ይጣፍጣል ይላል። የማር ወለላ ማለት ዝም ብሎ እንዳይመስላችሁ፣ ከቀፎስ የተቆረጠ የሚያምር ስትበሉት እየተዝለገለገ የሚሆን የሚጣፍጠው ያማር የእግዚአብሔር ቃል ከዛ በላይ ነው። ዛሬ ግን የእግዚአብሔር ቃል ጠፍቶብናል። ቃሉን አንፈልግም። ትምህርቶች አንፈልግም። የትምህርት ፕሮግራም ቢኖር የለንም፣ ግን revival እንፈልጋለን። አያችሁ፣ 7 ቀን ትምህርት ቢዘጋጅ በዚህ ቦታ ላይ ሶስተኛው ቀን ላይ ሰው እየተነነ ያልቃል። ለምን? የእግዚአብሔርን ቃል የመስማት አቅማችን ተመቷል። ስለዚህ ምን ያስፈልጋል? Revival ያስፈልጋል ማለት ነው። Revival ያስፈልገናል። እንደገና መነሳት አለብን። የጌታዬ ቃል ሳነበው ደስ ይለኛል። ሕግ ለእግሬ መብራት ነው ይለና ለመንገዴም ብርሃን ነው ይላል። የማን ሕግ? የእግዚአብሔር ቃል ሕግ። አያችሁ፣ ይሄ ቃል የሕይወት ቃል ነው። እሱ ሕግ ለእግሬ መብራት ነው፣ ለመንገዴስ ብርሃን ነው ይላል። ስለዚህ ያስፈልጋል ሕጉ ማለት ነው። እንዴት እንደምንኖር የሚያስረዳን ይሄ እግዚአብሔር ቃል፣ ባልንጀራችንን መውደድ እንዴት እንዳለብን የሚያስረዳን፣ እየጎረበጠን አልመች እያለን አልገባ እያለ አልሰካ እያለ አብረኸው እንድትጓተት የሚያደርግህ ይሄ እግዚአብሔር ቃል ነው። ስለዚህ ወደ ቃሉ ምን መሆን አለብን? መመለስ አለብን። በማለዳ ማንበብ አለብን። በቀትር ማንበብ አለብን። ስናነበው ሰይፍ ነው። እየወጣ እየሄደ የማይረባውን ነገር እየነቀለ፣ አራሙቻውን እየነቀለ፣ የእግዚአብሔርን ነገር እየሞላ፣ ሕይወትን እየሞላ፣ ጸጋን እየሞላ፣ ሞገስን እየሞላ ይሄዳል። ምኑ? ቃሉ። ስለዚህ ቃል ያስፈልጋል ማለት ነው። ማንበብ አለብን ማለት ነው። ሕይወታችን ይለውጣል። ፈውስ ያለው እዚህ ውስጥ ነው። ስለዚህ የእግዚአብሔር ቃል በዚህ መንገድ ያስፈልገናል። በየዕለቱ ቃሉን አንብቡ። የእግዚአብሔርን ቃል ፈልጉ። የእግዚአብሔር ቃል ፈውስ አለው። የእግዚአብሔር ቃል በረከት አለው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ትንቢት አለው። ወዳጆች ሆይ፣ በቤተ ክርስቲያን በሚደረጉ ትምህርቶች ላይ participate አድርጉ፣ ተገኙ። የእግዚአብሔርን ቃል ስሙ። ወንድሞቻችሁን አዳምጡ። የእግዚአብሔር ቃል ባለበት ወዳጆች ሆይ የእግዚአብሔርን ነገር መከታተል ያስፈልገናል። በግል ሕይወታችን መቆፈር ያስፈልገናል። ሕይወት የሚሆነን እሱ ነው። ዛሬ ማን ነው የጌታን ቃል የሚናፍቅ? ከእግዚአብሔር ቃል ይልቅ የሚናፍቀን ሌላ ነገር ነው። ወዳጆች ሆይ፣ ብዙ የለመድናቸው እንግዳ ነገሮች የበዙበት ዘመን ቢባል ይሄ ዘመን። ዛሬ challenge ላድርጋችሁ። ያስፈልገናል revival። Revival ትፈልጋላችሁ? ሕይወታችሁ እንደገና መነሳት፣ ሕይወታችሁ እንደገና እግዚአብሔር አምላክ እንደ ማብራት ሊያበራችሁ ከፈለጋችሁ ወዳጆች ሆይ የቃሉን ወተት መመኘት አለብን። የቃሉን ወተት ይላል። አሁን እንደተወለዱ ሕፃናት ይልና የእግዚአብሔርን ቃል ወተት ተመኙት ይላል። አያችሁ፣ የእግዚአብሔር ቃል አጥንትን ያለመልማል። ወተት አጥንት የማጠንከር ኃይል አለው አይደል? ካልሲየም ነው። ስለዚህ ያስፈልገናል ማለት ነው revival ኡ እንዲመጣ። እና ይሄ ሰው እግዚአብሔር አምላክ እግዚአብሔር በሰጠው ነገር አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ እንዳለ ይህንን ቃል እንድንመኘው፣ በዚህ ቃል ወዳጆች ሆይ ጠጥተን፣ በዚህ ቃል ሕይወት ውስጥ ረስርሰን፣ በዚህ ቃል ሕይወት ውስጥ የእግዚአብሔርን ጸጋ እንድንካፈል እግዚአብሔር ይፈልጋል። ለ revival መሰረታዊ ነገር አንዱ ወደ ቃሉ መመለስ ነው። እግዚአብሔር አምላክ ይህ ጸጋ ይጨምርልን። ሁለተኛ ነህምያ ያደረገው ነገር የእግዚአብሔር revival በሕይወቱ ላይ እንደገና እግዚአብሔር የሰማይ የምድር አምላክ ምድሪቷን እንዲያነሳ፣ የእግዚአብሔር ጉብኝት ወደ ምድሪቷ ላይ እንዲመጣ ያደረገው ነገር ቢኖር በእግዚአብሔር ፊት መጸለይ። አያችሁ፣ ጸሎት አደገኛና ወሳኝ ነገር ነው። ዛሬ ጸሎት እንደ dinosaurs ጠፍቶ ለቤተ ክርስቲያን ዛሬ የጸሎት አገልጋዮች የጸሎት ጓድ ብለን የሰጠናቸው አራት ሰዎች ተሸክመውን ይሄንን ክፉ ዓለም እንዲያዘልቁን እንፈልጋለን። በፍጹም በፍጹም እንዳታስብ። እግዚአብሔር አምላክ ሸክም ሰጥቷቸው በቤተ ክርስቲያን የጸሎት አገልጋይ ሆነው ስለቆሙ ስለ እግዚአብሔር ቤተሰቦች የእግዚአብሔር ስም የተባረከ ይሁን። አንተን እግዚአብሔር ይፈልጋል። ስለ ልጆች እንድትማልድ ይፈልጋል። ስለ አገርህ፣ ስለ ምድርህ። ዛሬ ስለ አገር መጸለይ ፖለቲካ የሆነበት ዘመን ነው።
ስለ ሀገር መጸለይ እኮ ፖለቲካ አይደለም። የእግዚአብሔር ቃል በስነ ስርዓት ይናገራል። ስለማንጸልይ እኮ ነው ሀገራችን የተተረማመሰችው። ነገር ሁሉ የተገለባበጠው፣ ህይወት ሁሉ ባዶ የሆነው፣ የምናየው ሁሉ የሚያስፈራው፣ ሰው ሁሉ እርስ በርሱ የሚተናነቀው፣ የሚገዳደለው፣ ወዳጆች ሆይ ቃሉን ከማጣቱ፣ ባልንጀራውን መውደድ አለመቻሉ፣ ወንጌልን በመዘንጋቱ፣ የእግዚአብሔርን ቃል ከማንበብ ይልቅ ትራስ አድርጎ መቀመጡ። ብዙዎቻችን ከቅዠት ነፃ ያልወጣ ነው። ብዙዎቻችን ሕይወታችን ወዳጆች ሆይ ወና የሆነው ይህ ነፃ አውጪ ቃል በሕይወታችን ውስጥ የሚገባው ስፍራ ስላልያዘ ነው። ስለዚህ ስታነቡ፣ ስትጸልዩ፣ ተንበርክካችሁ የእግዚአብሔርን ቃል ማገላበጥ ጀምሩ። እሳት ሆኖ ሕይወታችሁን መለወጥ ይጀምራል። እሳት ሆኖ የእግዚአብሔር ቃል ወዳጆች ሆይ ቋንቋችሁን መቀየር ይጀምራል። ጸሎት ማለት ወዳጆች ሆይ እግዚአብሔር የሰራዊት አምላክ አምላካችን ጋር የምናደርገው የፍቅር ግንኙነት ነው። ክብር ለእግዚአብሔር ይሁን። ጸሎት ትልቅ intimacy ያለው ከጌታ ጋር፣ አባትህን የሰማይንና ምድርን አምላክ እግዚአብሔርን የምታይበት፣ ጊዜ በመውሰድ የምታይበት፣ ራስን የምትፈትሽበት ሕይወት ቢኖር ጸሎት ነው። የእግዚአብሔር ቃል የሌለው ክርስትና፣ ጸሎት የሌለው ክርስትና ወዳጆች ሆይ የትም አያደርሰን። አሁን እየተለማመድን ያለነው ሕይወት እሱ ነው። እንዴት revived ልንሆን እንችላለን? እንዴት ልንነቃቃ እንችላለን? እንዴት የእግዚአብሔርን ቃል ልንሰማ እንችላለን? አያችሁ፣ ሕይወታችን መታደስ የሚጀምረው በግል መነካካት ነው። የግል መነካካት ደግሞ የሚጀምረው የእግዚአብሔርን ቃል ከማጥናት ይጀምራል። ከዛስ በእግዚአብሔር ፊት ከመንበርከክ ይጀምራል። እኛና እግዚአብሔር ብቻ፣ እኔና እግዚአብሔር ብቻ። አየህ፣ ከቤተሰብ በፊት አንተን እግዚአብሔር ይፈልጋል። እሱ number one መሆን አለበት። የእግዚአብሔር ሰው ዳዊት ሲናገር እኔ ግን በተቀደሰው ተራራዬ ላይ ንጉሴን ሾምኩት። ማነው የእኔና የእናንተ ንጉሥ? የናዝሬቱ ኢየሱስ። እሱ ሊነግስ ያስፈልጋል በሕይወትሽ ማለት ነው። አያችሁ፣ ስለዚህ መነቃቃት አለብን። ደንዝዘናል፣ ደንዝዘናል። የእግዚአብሔርን ቃል ለ10 ደቂቃ መስማት አንችልም። በእንቅልፍ ነው ተመተን ምንሄደው። ሩማጃና በቀኝሽ የሚወጋሽ ብልሽ አሁን ሃሌሉያ ነው የሚለው። ሰው መንዘፍዘፍ የሚጀምረው አስፈላጊ ነው። እኔ ትንቢትን ከሚወዱና ከሚያበረታቱ ሰዎች፣ ትንቢትን ከሚተነብዩ ሰዎች መካከል አንዱ ወንድማችሁ መስፍን ነኝ። ያስፈልገናል። ትንቢቱ ትንቢት ሆኖ ከሕይወት ላይ እንዲወጣ የነጠረ የእግዚአብሔር ቃል ሕይወት ያስፈልግሃል ማለት ነው። እያልኩ ያለሁት ምን ለምንድን ነው? ልብ ለልብ። እግዚአብሔር ግን የከንፈርን ፈገግታ ሳይሆን፣ የፊታችንን ፈገግታ ሳይሆን የልባችንን ፈገግታ እግዚአብሔር ይፈልጋል። ስትንበረከኩ ፊቱን ታያላችሁ። ያኔ ዳዊት እንዳለ ፊትህን ሳይ እጠግባለሁ። የእግዚአብሔር ስም ለዘላለም። ማንን? እግዚአብሔርን። የተደገፍከው እሱ ብርቱ መሸሸጊያ ኢየሱስ ለዘላለም የማይሰበረው። እስቲ በጭብጨባ በእልልታ ይክበር ለዘላለም። አይለወጥም። እሱ በክረምትም በበጋም ያው ነው። አይለወጥም እግዚአብሔር። እስቲ እግዚአብሔር አይለወጥም በሉስ። እስቲ ጮክ በሉና እግዚአብሔር አይለወጥም በሉስ። ያልኩት እኮ እግዚአብሔር ነው። እስቲ ጨምሩና እግዚአብሔር አይለወጥም በሉስ። ለዚህ የሚከፋው ሰይጣን ብቻ ነው። አይለወጥም እግዚአብሔር። እኔ ልለወጥ እችላለሁ። ማታ ጥሩ ተኝቼ ካላደርኩ ሰላም ስል በጣም ፊቴ ረዝሞ ሊሆን ይችላል። በሐዘን ይሁን በደስታ፣ ቢሞላ ቢጎድል፣ አንድ ጊዜ እኮ ፊቱ የማይቀጭም የሰማይ የምድር አምላክ እግዚአብሔር ፊቱ ላይ በምሆንበት ጊዜ ያ ጊዜ ፊቴን ሳይ ምን አደርጋለሁ? እጠግባለሁ። በብር አይደለም፣ በገንዘብ አይደለም፣ በማግኘት አይደለም፣ በማጣት አይደለም፣ በመብላት በመጠጣት ፊትህን ሳይ። ኧረ አጨብጭብለት፣ ጌታ ይክበርሃል። ኢየሱስ ማን ነው እሱ? ንገሩት እስቲ፣ ኢየሱስ ማን ነው እሱ? ጌታ እኮ ነው ኢየሱስ። ምን ሳይ? ፊትህን ሳይ። እግዚአብሔርን የሚመስል ብርና ወርቅ የለም። በአማረ ቤት ብትተኙ፣ ከአቅም በላይ በጣም luxurious car ብትነዱ፣ ከአቅም በላይ የሆነ ገቢ ቢኖራችሁ፣ ስድስት digit አይደለም ከዛ በላይ እግዚአብሔር ቢያሽቆጠቁጣችሁ፣ ወዳጆች ሆይ ከጌታ ውጭ እርካታ የለም። እርካታችን አንድ ነው፣ ፊቱን በምናይበት ጊዜ የኔና የእናንተ እርካታ ያኔ ይሆናል። ክብር ለጌታ ይሁን ለዘላለም። ሙንጃራባዳ። ኧረ ጌታ ትልቅ ነው።
ወዳጆች፣ እግዚአብሔር እኮ ትልቅ ነው። እግዚአብሔር እኮ ሰው አይደለም። አንዳንድ ነገር ብመሰክርላችሁ ደስ ይለኝ ነበረ፣ ግን እንደው በቃ በነገር ሁሉ ይልና በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ስንቶቻችሁ እግዚአብሔር ረድቷችኋል ብላችሁ እጅግ በጣም ብዙ እጆችን ላይ እንደምችል አስባለሁ። ስንቶቻችሁ እግዚአብሔር አገዛችሁ ብላችሁ የጌታን ውለታ የምትቆጥሩ ብዙ እንደሆናችሁ አስባለሁ። ነገር ግን አንድ ነገር ልንገራችሁ ዛሬ፣ እግዚአብሔር ሕይወታችንን እንደገና እንዲሰራ ካስፈለገ ወደ ቀደመው እግዚአብሔር ወደ አሳየን ወደ ጸሎት ልምምዳችን ተመልሰን እንግባ። እዛ ጋ ነው ነገሮች የሚለወጡት። አንዳንድ ሰው፣ አንድ ዶክተር፣ ሁለት ዶክተር ልውሰድላችሁ፣ ወይም ደግሞ ነጋዴዎችን መውሰድ ትችላላችሁ፣ ወይም ደግሞ የሆነ profession IT በሉት ምንም በሉትና የሚጸልይ ሰው፣ በየትኛውም profession ያለ ሰው፣ አንድ ሰው ለምሳሌ አስቀር አምጡልኝ። እግዚአብሔር አምላክ ሁል ጊዜ ለስራው የሚያስቀድም ወንጌላዊም ሊሆን ይችላል። የተሻለ ነገር በህይወት እንዲሆነው ካስፈለገ brother ተንበርከክ። መንበርከክ overdose የለም። ሌሊቱ በግርማ ይሞላል። የእግዚአብሔርን ድምፅ መስማት፣ እግዚአብሔር በሚለን መንገድ መሄድ ፍሬያማ እንድንሆን ያደርገናል። ዛሬ ምንድን ነው ትናንት የምናደርገው ነገር ዛሬ በህይወታችን እየከሳና እየጠወለገ እየሄደ ነው። ለዚህ ነው ጌታ እናንተ ግን ስትጸልዩ እንዲህ ብላችሁን አድርጉ አለ። ጸልዩ። ጸሎት አስፈላጊ ስለሆነ በእግዚአብሔር ቤት ውስጥ እስራቶቻችንን ለመፍታት በእግዚአብሔር ፊት መጸለይ ያስፈልጋል። ታሪክ ይቀየራል። በሐዋርያት መካከል ትልቅ ስደት ነበር። ሐዋርያት ሥራ ምዕራፍ 12 በጣም የሚገርመኝ መጽሐፍ ነው። ነገር ግን በቤተ ክርስቲያን ስለነዛ ስለ እግዚአብሔር ሰዎች ስለ ጴጥሮስ አጥብቆ ጸሎት ይደረግ ነበረ። በጸሎት ጊዜ ላይ እግዚአብሔር የሰማይ የምድር አምላክ መልአኩን ወዴት ላከ ይላል? ወደ እስር ቤት ላከ። ወዳጆቼ፣ በጣም ከምወደው የእግዚአብሔር ቃል ከነገርም አንድ ነገር ቢከብድባችሁ ውስጥ ወደ እኔ አምጡ እኔ እሰማለሁ ያለው ሙሴ፣ የከበደንን ነገር ይዘን ወደ እግዚአብሔር ስንመጣ እግዚአብሔር ነገሮቻችንን ሁሉ ማሳመር እግዚአብሔር ይችላል። ጸሎት ዋና ነገር ነው። እግዚአብሔር አምላክ ከሞት ነው የታደገው። ቤተ ክርስቲያንን እንዲታደግ ካስፈለገ መጸለይ አለብን። የምንኖረው እኔና እናንተ ያለንበት ስፍራ የሰይጣን ዙፋን ያለበት ስፍራ open heaven ያስፈልጋል። አያችሁ፣ ሰይጣን የራሱ territory አለው፣ ግዛት አለው። ታውቃላችሁ እንዳለ ሰፈር አለው፣ መንደር አለው። በመንደሩ ላይ፣ በሰፈሩ ላይ፣ በግዛቱ ላይ ሰይጣን ዲያብሎስ የሰለጠነበትን ኃይል ሰብረን ማለፍ የምንችለው በጸሎት ጉልበት ነው። ማትጸልይ ቤተ ክርስቲያን ደካማ ናት። መውረስ አትችልም። እግዚአብሔር ወዳየላት በረከት መሄድ አትችልም። ጸሎት ያስፈልጋል፣ ቃሉ ያስፈልጋል። ስለዚህ በጸሎት መትጋት አለብን። የስልጣን ጸሎት ያስፈልጋል። ደካማ ጸሎት መጸለይ የለብንም። በስልጣን መጸለይ አለብን። እግዚአብሔር አምላክ የሰጠን የልጅነት ስልጣን ነው። ስለዚህ ስንጸልይ ልጆች እንደሆነን ማሰብ። የሚሞላው ማን ነው? እግዚአብሔር ነው። የሚባርክ ማን ነው? እግዚአብሔር ነው። የሚፈውስ ማን ነው? አይሰማም። ድምፃችሁን ጮክ አድርጎ እግዚአብሔር። የፈውስ ስጦታ እግዚአብሔር ለቤተ ክርስቲያን ሰጥቷል አልሰጠም? መልሱ እንጂ ሰጥቷል። ስለዚህ ይህን ስጦታ መቀበል የምንችለው በስልጣን ነው። እግዚአብሔር ስልጣን የሰጠን ሌላ በምንድን ነው? በርኩሳን መናፍስት ላይ አጋንንትን ምን ያደርጋሉ ይላል? ያስወጣሉ ይላል። በአዲስ ቋንቋ ይናገራል። ስለዚህ አጋንንት ጮኾ መውጣት አለበት በእግዚአብሔር ቤት ውስጥ። ይሄ ልምምድ እንግዳ ልምምድ ሊሆን አይገባም። በእግዚአብሔር ቤት ውስጥ ሁል ጊዜ ልናየው ያስፈልጋል። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን አድርጌአለሁ? ስልጣን ሰጥቻችኋለሁ። ስለዚህ አየሩ ላይ ያለውን ገዢ ባለስልጣን የምናስረው እዚህ ቁጭ ብለን በጌታ በኢየሱስ ክርስቶስ ስም አስርሃለሁ የምትይው ይታሰራል። ደካማ ሆንሽ፣ ብርቱ ሆንሽ፣ መሮጥ፣ መድከም፣ እንደኔ መጮህ አያስፈልግም። ተፈጥሮ የሆነው ነው እንጂ። እውነት እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ በሉት እንጂ በምን የምታስሩት?
በምድረ በዳ በዚህ ስፍራ ላይ እኛ ከመኖራችን የተነሳ የማይሰሩ ብዙ አጋንንቶች አሉ። Brother፣ ያው ጌታ ምስክሬ ነው። እግዚአብሔር ከቦታ ጋር ጉዳይ የለው። እግዚአብሔር የጂኦግራፊ አምላክ አይደለም። እግዚአብሔር ሁኔታን መቆጣጠር የሚችል አምላክ ነው። ስለዚህ ባለንበት ሁኔታ ያለንበትን ነገር መለወጥ የሚያስችል ጸጋ እግዚአብሔር በላያችን ላይ ያስቀምጣል። ያንን ማነቃነቅ እግዚአብሔር ይፈልጋል። አካባቢውን ነፃ ማውጣት አለብን። በደዌያን ላይ፣ በበሽተኞች ላይ፣ በታመሙ ሰዎች ላይ እግዚአብሔር ለቤተ ክርስቲያን ስልጣን ሰጥቷል። ይሄ ስልጣን abuse መደረግ የለበትም። ጸጋ ያስፈልጋል። ሐሰተኛ ነቢያቶች አሉ። አዎ፣ ምድርን ሞልተዋል። እነሱ ስላሉ ግን እውነተኛ ነገር መገፋት የለበትም። እውነተኛ ነገር የምንለይባቸው ብዙ ነጥቦች አሉን። ስለዛ ለመናገር አያስፈልግም። አሁን በፍሬ ነው የምናውቀው። ሁል ጊዜ አንድ ነገር ልንገራችሁ። የነቢያት ድምፅ ለመስማት ሁል ጊዜ የምትፈልጉ ሰዎች አንድ ምስጢር ልንገራችሁ። ሕይወቱን ተጠግታችሁ ቤተ ክርስቲያናችሁ ውስጥ ሆኖ የማታዩት ሰው፣ መንገደኛ የሆነ ሰው፣ ማታቁት፣ ሕይወቱን የማታቁት ወይም ደግሞ ፍሬውን ያላያችሁ ሰው ላይ ብዙ ባታታኩሩ መልካም ይሆናል። በተለይ ጸጋ sensitive ነው። ባለህበት ስፍራ ላይ በየትኛውም situation ስለ ትዳር ሊሆን ይችላል። አንዳንድ ሰው ኮንፈረንስ እሄዳለሁ ይላል። ለምንድን ነው ኮንፈረንስ የምትሄደው? ምናልባት ሚስት ካገኘው ብዬ። አሁን ይሄ የኳስ ጨዋታ ላይ ሚስት ፍለጋ የሚመጣ ሰው ብዙ ነው እኮ ያለው። ሚስት መንገድ ላይ አይገኝም። ሚስት የሚመጣው በጸሎት ስፍራ ነው። ይህቺ መቼስ የድሮ ጴንጤነት ነው ትሉኝ ይላል። Brother፣ ወደ ድሮ ተመለስ። እሱ ነው የሚሻለው። እኔና እናንተ መንገደኞች አይደለንም። እኔ በዚህ አምናለሁ። ጌታ ከአንቺ ጋር ይሁን እንጂ እግዚአብሔር ከኮሶቮ ቢሆን አንቺ ያለሽበት ቦታ እግዚአብሔር መላክ ይችላል። አሜን አትይም? እኔ እግዚአብሔር መላክ ይችላል። ምንም ይሁን ምን፣ ሴጣን ደግሞ ብልጥ ነው። እንዴት እንደሚያደርጋችሁ አታውቁም። ሴጣን የሚልክላችሁን ነገር መቃወም የምትችሉት በስፍራችሁ ሆናችሁ ስትሆኑ ነው። ዕንባቆም ምን አለ? በስፍራዬ ሆኜ እናወጣለሁ አለ። በቃ እጠብቀዋለሁ። ምን ያናውጥ ነገር እኮ አለ። ነውጥም ቢሆን በምን ስፍራ አለ? በስፍራዬ አለ። ቤት እግዚአብሔር ባስቀመጠ፣ እግዚአብሔር ባስቀመጠ እዛ ቦታ ላይ እጠብቃታለሁ። እግዚአብሔር ይላካል። እግዚአብሔር ይላካል። እጠብቃለሁ። የት? ስፍራዬ፣ ስፍራዬ። እግዚአብሔር ምን ያደርገኝ ይልካል። አንተ ግን የሚጠበቅብህ አንድ ነገር ነው። መንገድህን ለእግዚአብሔር አደራ፣ እሱ ጎዳናህን በሉሳ ምንን ያቀናዋል? መንገድን ያቀናዋል። ሕይወትን ያቀናዋል። ትዳርህን ያቀናዋል። አገልግሎትን ያቀናዋል። ምን ስታደርግ? እግዚአብሔርን ስትፈልግ። ይሄን ነው የምነግርህ የእግዚአብሔር ሕዝብ፣ ይሄን ነው የምነግርሽ የእግዚአብሔር ሴት። እግዚአብሔር አምላክ ሕይወትሽ አምሮ ለምልሞ ማለፍ ከፈለግሽ እግዚአብሔር አምላክ ድንገት ከሆነ ክፉ ነገር እግዚአብሔር ያድንሽ። ጸሎታችን ከማይሆን ነገር ይለየናል። ዛሬን ሳይሆን ነገን ማየት ብልህነት ነው። ነገን ካላየ ሕይወት የለም። ታምራት ሲዘምር ደስ ይላል። አንድ ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠኝ የሚል መዝሙር አለው። ሃሌሉያ። አይራገጥም እንጂ ጌታ ይራገጥ እሱ ይሻላል። ጌታ ይባርክ። እወደዋለሁ ጋሽ ታምራት። ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠኝ። ቢረግጠንም እንኳ ጌታ ይሻላል። እስቲ ቀኝሽን አንሺና ጌታ ይሻለኛል በይ እስቲ። አልሰማችሁም? በደንብ ጮክ በሉና ጌታ ይሻለኛል። ማን ይሻላል? እግዚአብሔር ይሻላል። ስለዚህ በመገረፉ ቁስል ምን ሆናችሁ ነው የሚለው? ተፈወሳችሁ። ስለዚህ የፈውስን ልምምድ በሕይወታችን ማድረግ አለብን። በማርቆስ ወንጌል 16 ላይ ሲናገር እጃቸውን በድውያን ላይ ይጭናሉ፣ እነርሱም ይፈወሳሉ። ስለዚህ በጸሎት ሕይወት ውስጥ ሕይወታችንን ማለማመድ፣ እግዚአብሔር የሚፈልገውን ነገር እያደረግን መቀጠል ይገባናል። እነዚህ ለ revival በጣም መሰረታዊ tool ኦች ናቸው። ብዙ ነገሮች ብናገር ደስ ባለኝ። እንቀጥላለን ወደፊት፣ እግዚአብሔር ይረዳናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በእርግጥ revival ያስፈልገናል። እንደገና መቀስቀስ አለብን፣ መነሳት አለብን። ብዙ ነገሮቻችን ወደ ኋላ እያሉ አይመስላችሁም? እየሄድን ነው አይደል? ወደ ኋላ፣ በኋላ ማርሽ። ነገሮቻችን ተስተካክሎ ወደፊት መሄድ አለብን። ወደድንም ጠላን በምድር ላይ አብረን እንድንኖር እግዚአብሔር አምላክ እድል ሰጥቶናል። ብዙ የማይመች ነገር በእግዚአብሔር ቤት ውስጥ ልታዩ ትችላላችሁ። የተመቸም ነገር ከዚህ በኋላ ይመጣል ብላችሁ እንዳታስቡ። ቤተ ክርስቲያን ተሰርታ አላለቀችም፣ የምትሰራ ናት።
ወደፊት ከእግዚአብሔር ጋር አብረን የምንሰራ የእግዚአብሔር አምባሳደሮች ነን። ይረዳናል፣ ያግዘናል። ስለዚህ ነህምያ ምን አደረገ? የእግዚአብሔርን ፊት ፈለገ። እግዚአብሔር ይሻለኛል አለ። አያሌ ቀን በነገሩ ላይ አሰብኩበት። ይህንን ቃል በሰማሁ ጊዜ ተቀምጬ አለቀስኩ። አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህን ምሕረትህን የምትጠብቅ ታላቅና የተፈራህ አምላክ ሆይ። ስለዚህ ይሄ ሰው ያለው ነገር ቢኖር ወደ እግዚአብሔር ወደ ሰማይ አምላክ ነገሮቹን ይዞ መቅረብ ነው። እግዚአብሔር ፊት ደግሞ ሰው ቀርቦ አያፍርም። ሌላ ጊዜ የጸሎታችንን እንቅፋቶች ለማንሳት እሞክራለሁ። ሌላው ጥቂት ነገር በጾም ሕይወት ውስጥ እግዚአብሔር ስለሚያደርገው ነገር አንድ ጥቅስ ተናግሬ ብጨርስ ደስ ይለኛል። ሂደህ በሱሳ ግንብ ላሉ ሰዎች ንገራቸው፣ እኔም 3 ቀን እጾማለሁ አለች። ከ3 ቀን ጾም በኋላ ብዙ ታምራት እንደሆነ ነው የምታዩት። በብሉይ ኪዳን በዘካርያስ መጽሐፍ ላይ እግዚአብሔር የደነገጋቸው የጾም ጸሎቶች አሉ። በአራተኛው ወር፣ በሰባተኛው ወር እያለ እግዚአብሔር የደነገጋቸው ድንጋጌዎች አሉ። ይህ ደግሞ በአዲስ ኪዳን ውስጥ በብዙ ቦታ ታያላችሁ። ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር ለ40 ቀን ጾም ጸሎት አድርጎ እንደጀመረ ነው የምናየው። ስለዚህ ክርስቲያን በአዲስ ኪዳን ያለን ሰዎች ቤተ ክርስቲያን ጾም ስታውጅ participate ማድረግ አለብን። ለግላችን መጾምም አለብን። ለግላችን ጾምን መቀደስ ያስፈልጋል። ስለዚህ ጾም ወሳኝነት አለው ልላችሁ ነው። እና አያሌ ቀን እጮህ፣ እጸልይ፣ እጾም ነበር። ያ ነው ታሪክ የሰራው። ያ ነው ህዝቡን ያነሳሳው። ሌላ ጊዜ እናየዋለን። ሁሉም ልቡ ተነሳ። ሁሉም በተሰጠው በር ላይ ቆመ። ሁሉም የተሰጠውን ጨረሰ። እንጸልያለን።